ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁላችሁ አንድ አስቸኳይ እርዳታ ጥሪ ተደርጎልኝ እንግዲህ ይዤላችሁ ነው የመጣሁት። ያው ከሳቅ ከጨዋታው ከ prank ጎን ለጎን ደግሞ እንደዚህ ነገሮችን መስራት አለብንና እንግዲህ የአንድ እህታችን የ12ኛ ክፍል ተማሪ፣ የአሚጎኒያን ተማሪ፣ 12ኛ ክፍል ተማሪ ናት። እንግዲህ የእነሱ ጓደኛ ናት፣ የእነሱ batch ናት። አሁን እንግዲህ ተፈታኝ ነበረች። ባጋጠማት ህመም ምክንያት ቆርጧለች ማለት ነው። ስሟ ማህሌት ደሳለኝ ይባላል። እንግዲህ እነሱ ጓደኞቿ አሉ። ለ more ደግሞ information ደግሞ እስቲ እንግዲህ ያው እህታችን ጋር መተናል። እንግዲህ ከእሷ ደግሞ አፍ ደግሞ ያለውን የተፈጠረውን ያለችበትን ነገር ደግሞ ከእሷ አፍ እንሰማለን ማለት ነው። እንዴት ነሽ? የበረታሽ ነው? ትንሽ ማይኮን አስጠጊያት እንድትሰማ። ስምሽን ምናምን ተናገሪና።
እሺ፣ ስሜ ማህሌት ይባላል። ያው ያለው ነገር አሁን dialysis ጀምሬያለሁ እና አሁን ወጪም process እንትን እያልን ነው እና ለዛ ትንሽ ብር አጥሮናል እና የተቻላችሁትን እንድታረጉልኝና ያው ብር እንኳን ባይሆን በጸሎት እንድታግዙኝ ነው እና አመሰግናለሁ።
ስንት ጊዜ ሆነሽ አሁን እንደዚህ ከጀመረሽ?
ከጀመረኝ 5 ወር አካባቢ ነው፣ ግን የባሰብኝ 3 ወር።
እንዴት አወቅሽ አሁን ይሄን ህመም?
ክትትል ነበረኝ፣ ጥቁር አንበሳ ክትትል ነበረኝ እና እዛ እየተከታተልኩኝ ነው መጨረሻ ላይ በቃ fail እንዳደረገ የነገሩኝ። ይህ ችግሩ የመጣው ስኳር አለብኝ እና ከሱ ነው።
አሁን ቢያንስ 1.5 ነው የተባለው።
አዎ።
የት ነው የምትታከሚው?
ኢንዲያ ዲዩናሊ ኒው ዴሊ።
Okay። አሁን ቢያንስ የተሰበሰበልሽ ገንዘብ አለ? እንዴት ነው አሁን ያለበት ገንዘቡ ደረጃ ምን ያህል ነው?
እሱን እንኳን detail ኡን አላውቅም።
ግን ያው ቤተሰቦችም ትንሽ አቅም እንደሌላቸው ይህን ነገር አሟልቶ ለማሳከም አይደለ? ከተማሪዎችም የተሰበሰበ ገንዘብ አለ። ያ ገንዘብም ደግሞ ያው ለ dialysis ብቻ እንደሆነና እንደማይበቃሽ ተማሪዎችም ነግረውናል። እንግዲህ እግዚአብሔር እንግዲህ የፈቀደው ነው የሚሆነው። እግዚአብሔር ይርዳሽ። እንግዲህ ቤተሰቦች ያው እንደ ሀሳብ challenge አስቤያለሁ። ተመልካቾቼ እንግዲህ ያው ሁላችንም በቻለው አቅም ከአንድ ሰው 50 ብር እንኳን ብንሰጥ፣ ቢያንስ በ30,000 ሰው ነው አንዳንድ ሰው እንኳን ብንሰጥ 1.5 ሚሊዮን ብር ሊሞላ የሚችለውና ከኛ ላይ ከኪሳችን 50 ብር መስጠት ማለት ምንም ማለት አይደለም። እንግዲህ እቺ ልጅ እንግዲህ ተስፋ ያላት የ12ኛ ክፍል ተማሪ ናት። አሁን ተፈታኝ ነበረች። ያው በዚህ ህመም ምክንያት አትፈተንም። እንግዲህ እግዚአብሔር ብሎ ከተሻላት ቀጣይ የምትፈተናለች። ህልሟን እናሳካላት። እንግዲህ እንደ ጓደኞቿ ተነስታ ያሰበችውን ሁሉ አሳክታ እንግዲህ የማንም ምኞት ነውና ይሄ የቻላችሁትን ሁላችሁም ያቅማችሁን ካላችሁ ላይ፣ ሰው ሲተርፈው ሳይሆን ካለው ላይ ነውና ሁላችሁም ካላችሁ ላይ 50 50 ብር እየቀነሳችሁ account ያው እዚህ ጋር አለ። ይሄ የራሳቸው የነሱ account ነው። በስልክም ደግሞ የምችሉ እየደወላችሁ አይዞሽ በርቺ ያላችሁ፣ መርዳት ደግሞ የማትችሉ ደግሞ ሰዎች እየጸለያችሁ መርዳት ለሚችል ሰው share እያደረጋችሁ እንግዲህ ተባበሩን። እቺን እህታችንን እናትርፋት፣ እናድናት እና ያው አንዳንድ 50 50 ብር ብታዋጡ ለ30,000 ሰው 1.5 ይሞላል እና ከዛው ዓለም ደግሞ የሚያስፈልግ ብዙ ነገር አለ። እንግዲህ ቅድም እንዳያችሁት ተማሪው እንደተናገረው ከታከመች በኋላ ደግሞ እዚህ ስትመጣ ደግሞ 6 ወር ቤት ውስጥ ቁጭ ብላ ራሷን መንከባከብ አለባት። ይሄ ሁሉ ነገር አለና እንግዲህ የቻላችሁትን ያቅማችሁን ያው 50 50 ብር ነው። 50 50 ብር ምንም አይደለችም። ዝም ብለን የምናጠፋው ነገር ነውና የቻላችሁትን ያቅማችሁን እያስገባችሁ እንግዲህ እህታችንን እንድታገዘን እንድታደርግላለሁ። እንግዲህ በርቺ። እንግዲህ እግዚአብሔር ያለው ነው የሚሆነው። ምንም ማለት አይደለም። በርቺ። እሺ። ቢያንስ ስንት ነው የምታወጪው ለ dialysis?
3200።
ለአንድ ማለት ነው። በሳምንት ሶስቴ?
አዎ፣ አሁን በሳምንት ሶስቴ ነው። ወደፊት ሁለቴ ይደረጋል እየተባለ ነው።
ቢያንስ አሁን ስንት ጊዜ ተሰራሽ?
2 ወር አካባቢ አይደል? 2 ወር አካባቢ።
2 ወር ማለት ነው። 2 ወር ማለት 12 12 24 ጊዜ ማለት ነው።
ጊዜ እንግዲህ የወጣው ወጪ አስቡት እና ቶሎ ይሄ ነገርም ሳይበዛ ለዚህ የሚወጣው ወጪ ለሕክምናው ቢሆንና ሁላችሁም ያቅማችሁን ያደረጋችሁ እንግዲህ እህታችንን ታግዝላለሁ። አመሰግናለሁ። በርቺ፣ እግዚአብሔር ያበርታሽ፣ ጠንክሪ። እንግዲህ ምንም ማለት አይደለም፣ ያጋጥማል። እኛም ነገ ህይወታችን ውስጥ ምን እንደሚያጋጥመን አናውቅም። እኛም የቻልነውን እያደረግን ነው። እርግጠኛ ነኝ ደግሞ ተመልካቾቻችን እንደሚረዱሽ እንደሚያግዙሽ ተስፋ ላይ እንድነሽ ደግሞ እዚህ ሞቅ ደመቅ አድርገን የምናከብር እንግዲህ እግዚአብሔር ያብቃን። በርቺ። እሺ። እሺ እንግዲህ ተመልካቾች account ንገሪያቸው፣ ስልክ ቁጥር ንገሪያቸው።
እሺ፣ 1000001042639 5 እና ስልክ ቁጥሩ ደግሞ 0911 75 42 40።
ይሄ የማን account ነው?
የአባቴ ነው።
ስሙ ማን ነው?
ደሳለኝ።
ደሳለኝ ማ?
ሙላ።
እንግዲህ ደሳለኝ ሙላቱ እያላችሁ የኢትዮጵያ ንግድ ባንክ account ነው። እንዳልኳችሁ 50 50 ብር አርሱም ማረሳቻችሁ ደግሞ share እያደረጋችሁ መርዳት ስለሚችል እናንተም ደግሞ እየጸለያችሁላት ቆዩ እላለሁ። አመሰግናለሁ። ሰላም እንዴት ናችሁ? ውድ የኢዮቤል ቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁላችሁ አንድ አስቸኳይ እርዳታ ጥሪ ተደርጎልኝ እንግዲህ ይዤላችሁ ነው የመጣሁት። ያው ከሳቅ ከጨዋታው ከ prank ጎን ለጎን ደግሞ እንደዚህ ነገሮችን መስራት አለብንና እንግዲህ የአንድ እህታችን የ12ኛ ክፍል ተማሪ የአሚጎኒያን ተማሪ 12ኛ ክፍል ተማሪ ናት። እንግዲህ የእነሱ ጓደኛ ናት፣ የእነሱ batch ናት። አሁን እንግዲህ ተፈታኝ ነበረች። ባጋጠማት ህመም ምክንያት ቋርጧለች ማለት ነው። ስሟ ማህሌት ደሳለኝ ይባላል። እንግዲህ እነሱ ጓደኞቿ አሉ። ለ more ደግሞ information ደግሞ እስቲ ከእነሱ የሚሉትን እንስማና ያው እኔ አሁን የመጣሁትና ብዙም አልሰማሁትም። እስቲ ከእነሱ ደግሞ እንስማ።
እሺ ሰላም እንዴት ናችሁ? እኛ የዘንድሮ የ2014 አሚጎኒያን የ12ኛ ክፍል ተፈታኝ ተማሪዎች ነበርን። እኛ አሁን ልንፈተን ነው። በዚህ ምክንያት ጓደኛችን ግን በደረሰባት ድንገተኛ አደጋ ምክንያት ሁለቱም ኩላሊቶቿ fail አድርገው እኛን መቀላቀል አልቻለችም። ፈተናውን ባትወስድም ግን ተስፋ ያላት ህልም ያላት ልጅ ናት። ስለዚህ ህይወቷን እንድታተርፉልን ጓደኛችን በዚህም ፈተና አብራን ባትሆን ከዚህ በኋላ ባሉን መንገዶች አብራን እንድትቆይ እንድትረዱን በእግዚአብሔር ስም በፈጣሪ ስም እንጠይቃችኋለን።
ቦርድ የወሰነላት ነው። ይሄ ሕክምና ማስረጃ ነው። Original ማስረጃ ነው። ፊርማ አለው፣ ማህተም አለው እና ባካችሁ ወገኖቻችን ለጓደኛችን እንድረስላት። እናመሰግናለን።
የአሁን ተፈታኝ ነበረች ከእናንተ የእናንተ batch ናት?
አዎ የኛ batch ነች።
Okay።
አሁን ነው የምትፈተነው። የ2014 ተፈታኝ ናት።
አዎ ከዚህ አሁን ግን አትፈተንም።
አትፈተንም። ያው ይሄ ID card ዷ ነው፣ ተሰርቶላት ነበረ የምትገባበት ነው። Registration number ሯ አለ። ግን በዚህ registration number አትፈተንም። እቺ ጓደኛችን አሁን እንኳን ባትፈተን በሚቀጥለው እንድትፈተን ፈገግታዋ እንድንመልስላት እንድንረዳት እንጠይቃለን። እባካችሁ።
የተጠየቀ ብር አለ?
አዎ።
ቢያንስ ስንት ነው?
ለሕክምናው ብቻ የተጠየቀችው ለንቅለ ተከላው 1.5 ነው እና ይህ ደግሞ ከቤተሰቦቿም ከኛ አቅምም ውጪ ነው።
ቢያንስ አሁን የተሰበሰበ አለ?
አዎ የተሰበሰበብላት አለ። ግን dialysis ትወስዳለች እቺ ልጅ በሳምንት ሶስቴ ትወስዳለች። በሳምንት ሶስቴ ማለት ይከብዳል። ቤተሰቦቿም ዝቅተኛ ገቢ ካላቸው ነው የሚመደቡት። ስለዚህ የሚሰበሰብላትን ብር ሆነ የተጠራቀመላት ብር ጊዜ በሄደ ቁጥር ለ dialysis ነው የሚጠፋው።
እንግዲህ ተመልካቾቻችን እንግዲህ እንደምታዩት ነው። በጣም ያሳዝናል። ህልም ያላት እንግዲህ 12ኛ ክፍል ተምራ ዩኒቨርሲቲ ገብታ ብዙ ህልም ያላት እህታችን ናት። እንግዲህ እናንተም የቻላችሁትን ያቅማችሁን በሀገር ውስጥም በውጭ ያላችሁት ካላችሁ ላይ ነገ እኔ ላይ ቢደርስስ ብላችሁ እያሰባችሁ እንግዲህ አቅማችሁ እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ እዚህ ጋር እንደምታዩት ከጥቁር አንበሳ የተሰጣት ፎርም ነው። ያው ፎቶ ላይ እንደምታዩት original ነው ሙሉ እንግዲህ ያው ዩቲዩብ ላይ ፊት ለፊት ታዩታላችሁ እና በማስረጃ የተደገፈ ነው። እሷንም እንግዲህ ሄደን እንጠይቃታለን፣ ከእሷም አፍ እንሰማለን ማለት ነው። እና እባካችሁ ሁላችሁም የቻላችሁትን ያቅማችሁን ለእነዚህ ልጆችም እንኳን ስትሉ እባካችሁ ያቅማችሁን አርጉላት። እንግዲህ ሌላ የምትሉት ነገር አለ? ከእናንተ ቢያንስ ስንት ተሰብስቧል ማወቅ እንችላለን? እናንተም ሰብስባችኋል?
በትምህርት ቤታችን ደረጃ እስከ 18 ሺህ ብር ሰብስበንላታል። ይሄ ለ dialysis እንዲሆንላት ነው የሰበሰብንላት።
ስንት ያስጠቅማታል አሁን እሱ?
ቢያንስ እስከ ሶስት dialysis
እንግዲህ አስቡት ተመልካቾች፣ በሳምንት ሶስቴ ነው፣ ሶስቴ ማለት ነው። በሳምንት 18 ሺህ ብር ነው የምታወጣው ማለት ነው። በጣም የሚከብድ ነው።
ከሌላስ ከቤተሰብ እንትን ያለ ቢያንስ የጎደለው?
አዎ፣ ቤተሰብ የሚያግዛት ያህል ድረስ ያግዛታል። ግን ጊዜ በሄደ ቁጥር ወይም ጊዜ በገፋ ቁጥር ያ የሚሰበሰበው ገንዘብ ለ dialysis ነው ቀጥታ የሚወጣው። ጊዜ ማቆያ ነው የሚሆናት፣ እድሜዋን ማራዘሚያው dialysis ሷ ነው። ስለዚህ ለዛ ነው የሚወጣው እና ጊዜ ሳይሄድ ቶሎ ብለን እቺ ልጅ ደርሰን ቢያንስ ለቀጣይ ዓመት እንድትፈተን፣ ህልም አላት፣ ተስፋ አላት፣ ነገ መኖር ትፈልጋለች።
እሱ ምንም ጥርጥር የለውም። Account ነበር አለ፣ በስልክም እንሰጣችኋለን። በስልክ ቁጥርም እየደወላችሁ ያቅማችሁን፣ ያልቻላችሁ ደግሞ share እያደረጋችሁ ለሚረዳ ሰው ወይም ደግሞ በስልክ እየደወላችሁ ማጽናናት ብችሉ እንግዲህ በእግዚአብሔር ስም እጠይቃለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ይሄንን ነው። እንደማታሳፍሩኝ ተስፋ አለኝ። ከዚህ በፊትም የሰራናቸው ብዙ ፕሮግራሞች አሉ፣ ብዙ እርዳታዎችን ሰርተናል። እዚህም ደግሞ ከጎናቸው እንቆም እላለሁ። እንግዲህ አመሰግናለሁ ማለት ነው። እሺ እንግዲህ ተመልካቾቻችን እሳቸው እንግዲህ ያስተማሯት ናቸው። እንግዲህ እሳቸው የሚሉት ነገር አለ፣ እስቲ እንስማቸው።
እሺ፣ ተማሪ ማህሌት ደሳለኝ እንግዲህ ከኛ ጋራ ላለፉት 4 ዓመታት በዚህ ትምህርት ቤት ትምህርቷን ስትከታተል ቆይታለች። ማህሌት በጣም ታታሪና ወደፊት ከፍተኛ ደረጃ ትልቅ ቦታ ለመድረስ ህልም ያላት ጎበዝ ተማሪያችን ነበረች። በአጋጣሚ አሁን የጋጠማት የጤና ችግር ህልሟን እንዳትደርስበት ወይም አላማዋን እንዳትመታ ለጊዜው እንቅፋት ሆኖባታል። ይሄ ችግር ግን በወገኖቿ እና አብረዋት ባሉት ሲማሩ በነበሩት ጓደኞቿ ትብብርና በሌሎችም ኢትዮጵያውያን ድጋፍ ይሄ ችግር ተወግዶላት ህልሟን እንደምታሳካ ሙሉ እምነት አለኝ። እስካሁን ግን በነበራት ሁኔታ እንግዲህ በሳምንት 3 ጊዜ dialysis እያደረገች ነው። በዚሁ ምክንያት አሁን የ2014 ተፈታኞች ወደ ዩኒቨርሲቲ ገብተው ፈተናቸውን ሲወስዱ እሷ ከዚህ ፈተና ውጪ ሆናለች ማለት ነው። በዚህ አመት አትወስድም ይህን ፈተና። እንግዲህ ሁኔታው የትምህርት ሚኒስቴርም የሚመለከታቸው አካላት ሁሉ እንዲያውቁት አድርገናል። ቀጣይ በሚሰጡ ፈተናዎች፣ በሚዘጋጁ ፈተናዎች ተሳታፊ መሆን እንደምትችል አረጋግጠውልናል። ያን ማድረግ የምትችለው ግን ጤናዋ ሲመለስ ስለሆነ በጤናዋ ላይ እንግዲህ ወገን ሁሉ ተረባርቦ የተማሪያችንን ጤና እንዲመልስልን እኔም በትምህርት ቤቱ አስተዳደር ስም ጥሪዬን አቀርባለሁኝ። ኢትዮጵያውያን ይህን ችግር በጋራ ለመቅረፍ ከጎናችን እንደምትቆሙ ሙሉ እምነት አለን። አመሰግናለሁ።
አመሰግናለሁ።
ያው እንግዲህ እነሱ እንዳሉት ነው። አብረን ነበር ልንፈተን የነበረው፣ ግን በቃ በዚህ ምክንያት ብቻ ከፈተና ፈተና ላይ አትቀርብም እና የአቅማችሁን የቻላችሁትን ነገር አድርጋችሁ ብታድኑልን በጣም ደስ ይላል።
እሺ፣ ይሄ ነገር ሁላችንም ቤት ሊፈጠር የሚችል ነገር ነው። ማናችንም ነገ ምን እንደሚያጋጥመን እርግጠኛ አይደለንም እና እህታችንን ባለን አቅም ብናግዛት፣ ቤተሰቦቿንም ብናግዛቸው፣ ምክንያቱም ብዙ ነገር ነው የሚጠበቅባቸው። አሁን በሳምንት 3 ጊዜ dialysis ብዙ ብር ወጪ እያወጡ ነው። ከዛም በኋላ 1.5 ሚሊዮን ብር ከፍላ ውጭ ሀገር ሂዳ ታክማ መምጣት ይኖርባታል። ከመጣችን በኋላ ደግሞ ለ6 ወር ያክል ከሆስፒታል ሳትወጣ መታከም ይኖርባታል። ምንም አይነት ትንፋሽ፣ ምንም አይነት ሽታ በማይገባበት ክፍል ውስጥ መታከም ይኖርባታልና በጣም ብዙ ወጪ ስለሚጠብቃቸው ቤተሰቦቿ ከጎኗ ብንሆን፣ ብናግዛቸው፣ የመተባበር ባህላችንን ብናሳድግ፣ እህታችንንም ቀጣይ ዓመት አሁንም ባይሆን በዚህ ዓመት ቢያልፋትና ቀጣይ ዓመት መማር እንድትችል፣ ቀጣይ ዓመት ተምራ መፈተን እንድትችል ያለን እና ማድረግ የምንችለውን ብናደርግ ብዬ እጠይቃለሁ። አመሰግናለሁ።